4000 ሰዓት ሳትሞሉ ወይንም monetize ሳትሆኑ የዩቲዩብ ቻናላችሁ ላይ፣ ማለትም የዩቲዩብ ቪዲዮቻችሁ ላይ የዩቲዩብን ማስታወቂያ ብታዩ እንዳትገረሙ። ዩቲዩብ አዲስና አስደናቂ ነገር ይዞ ከች ብሏል። ውድና የተከበራችሁ የቻናሌ ቤተሰቦች፣ ያሲኖ ነኝ። ለዚህ ቻናል አዲስ ከሆናችሁ ከዩቲዩብ ላይ አዳዲስና ወቅታዊ መረጃዎችን አስኮመኩማችኋለሁኝ። Subscribe በማድረግ የዚህ ቻናል ቤተሰብ እንድትሆኑ እጋብዛችኋለሁኝ። በየጊዜው የሚወጡ የዩቲዩብ ህጎችን፣ የዩቲዩብ የ copyright ህጎችን፣ የ monetization ህጎችን እንዲሁም የ AdSense ህጎችን፣ የዩቲዩብ ቻናል ማሳደጊያ መንገዶችንና የተለያዩ ነገሮችን ከዚህ ቻናል ማግኘት ትችላላችሁ። ዩቲዩብ ዛሬም በፔጁ ላይ አንድ አዲስ ነገር ይዞ ከች ብሏል። ይህ አዲስ ነገር ምንድን ነው? Community ላይ ለጥፌላችኋለሁኝ ጠዋት ላይ። ነገር ግን ብዙዎቻችሁ አልገባችሁም፣ እየተወዛገባችሁ ትገኛላችሁ። ሆኖም እሱን ግልጽ አደርግላችኋለሁ በዚህ ፕሮግራም ማለት ነው። ዩቲዩብ የለቀቀው ምንድን ነው? Monetization ያልሆኑ ወይም YouTube Partner Program አባላት ያልሆኑ ዩቲዩበሮች እንዲሁም 4000 ሰዓት ያልሞላችሁም 1000 ተከታይም ያልሞላችሁ ዩቲዩበሮች ከዚህ በኋላ በተወሰኑ ቪዲዮዎች ላይ ማስታወቂያ ማሳየት መጀመሩን ዩቲዩብ አሳውቋል። በትላንትናው ዕለት ከዩቲዩብ page ላይ የተገኘው መረጃ እንደሚያሳየው ከሆነ November 20 ላይ ነው ይህ መረጃ የወጣው። መረጃው የሚለው የተወሰኑ የዩቲዩብ ቻናል ወይም የዩቲዩብ ቪዲዮቻችሁ ላይ monetize ሳትሆኑ ማስታወቂያ ከዛሬ ጀምሮ ማስታወቂያዎች ይታያሉ የሚል ነው ያወጣው። እሱንም አንድ በአንድ አሳያችኋለሁ። For channel not yet YouTube Partner Program የሚል አለ። በዩቲዩብ Partner Program አባል ያልሆናችሁ ወይንም monetize ያልሆናችሁ የሚል ነው ርዕሱን እዚህ ጋር እንደምታዩት። We added this new section to let you know that starting today we'll begin slowly rolling out of ad on limited number of video from channel not in YouTube Partner Program ነው ምለው። ለዩቲዩብ Partner Program ያልሆናችሁ ዩቲዩበሮች በቪዲዮቻችሁ፣ በሁሉንም ቪዲዮ አይደለም፣ በተወሰኑ ቪዲዮቻችሁ ላይ የዩቲዩብ ማስታወቂያ ይታያል ነው ምለው። This means as a creator that's not in YouTube Partner Program, you may see ads on some of your video ይላል። YouTube Partner Program አባል ያልሆናችሁ ዩቲዩበሮች በቪዲዮቻችሁ ላይ የዩቲዩብን ማስታወቂያ ታያላችሁ። ሁሉም ቪዲዮቻችሁ ላይ ሳይሆን የተመረጡ የዩቲዩብ ቪዲዮቻችሁ ላይ ታያላችሁ ነው ምለው። Since you are not currently in YouTube Partner Program, we won't receive share of revenue from this ad ይላል። Monetize ወይም 4000 ሰዓት እስክትሞሉ ድረስ ግን ከዚህ ከምታየው ማስታወቂያ ምንም አይነት ገቢ ለእናንተ share አይደረግም። ወይንም ማስታወቂያ የሚሰራላቸው ድርጅቶች ለጎግል ከሚያስገቡ ገንዘብ ላይ ለእናንተ ለዩቲዩበሮች share የምናደርገው ገንዘብ አይኖርም። 4000 ሰዓት እስክትሞሉ ለእናንተ share የምናደርገው ገንዘብ አይኖርም ለማለት ነው። So you will still have the opportunity to apply for YouTube Partner Program as you normally would once you meet the eligibility requirement ይላል። እንደ ከዚህ ቀደሙ የዩቲዩብ Partner Program ወይም 4000 ሰዓት እስክትሞሉ አሁንም የግድ መጠበቅ አለባችሁ። ግን በቪዲዮቻችሁ ላይ ግን የተወሰኑ ማስታወቂያዎች ይታያሉ ነው ምለው። እንዲሁም እንደ ከዚህ ቀደሙ የዩቲዩብ monetization ላይ ስትገቡ በዩቲዩብ ስቱዲዮ 4000 ሰዓት ያስፈልጋል የምለው ያም እንደዛ እንደተቀመጠ ሆኖ ማለት ነው። ግን በእናንተ ቪዲዮ ላይ ማስታወቂያ ይገባል የሚል ነው ዩቲዩብ ያመጣው ይላል። For monetization creator in USA ይላል። በ USA ለምትኖሩ ሌላ የተጨማሪ ፖሊሲዎችን አዲስ ይፋ አድርጓል ዩቲዩብ። እና ይህን ይመስላል ውድና የተከበራችሁ የቻናል ቤተሰቦች፣ ዩቲዩብ ያወጣው አዲሱ መረጃ በዩቲዩብ Partner Program ወይም 4000 ሰዓት ላልሞሉ ዩቲዩበሮች በቪዲዮቻችሁ ላይ ማስታወቂያ ሊገባ ይችላል። በተወሰኑ ዩቲዩብ ቪዲዮቻችሁ ላይ ማስታወቂያዎች ይታያሉ። ያም ማለት ሁሉም ቪዲዮ አይደለም። ዩቲዩብ ቪዲዮውን አይቶ ገምግሞ ሁሉም ቪዲዮ ሳይሆን የተወሰኑና ተመራጭ የሆኑ ቪዲዮዎች ላይ የዩቲዩብ ማስታወቂያዎች ይታያሉ። ከዚህ ማስታወቂያም ዩቲዩብ ምንም አይነት ገቢ ለእናንተ share አላደርግም ብሏል። ሁሉንም ብቻዬን ነው የሚወስደው ነው ያለው በዚህ ባያችሁት መሰረት። ያም ማለት የማስታወቂያ ድርጅቶች ለዩቲዩብ ከሚከፍሉት ገንዘብ ላይ ዩቲዩብ ምንም አይነት ነገር share አላደርግም ብሏል። ሁሉንም በራሴ ነው የሚወስደው እንደማለት ነው ባጭሩ። ያንን ለማድረግ የፈለገው ይመስለኛል ዩቲዩብ monetize ሳይሆኑ ብዙ view ያላቸው የዩቲዩብ ቪዲዮዎች እንዳሉ ካየ በኋላ ይህን ነገር ለማድረግ ችሏል። ምክንያቱም በነዛ ቪዲዮዎች ላይ ማስታወቂያዎችን ካሳየ ተጠቃሚ ነው የሚሆነው ዩቲዩብ። ምክንያቱም ምንም አይነት ገንዘብ ለሌሎች share አላደርግም ብሏል። ስለዚህ monetize ካልሆኑ ዩቲዩብ ቻናሎች ወይም ቪዲዮዎች ላይ ዩቲዩብ የራሱን ጥቅም ለማስጠበቅና ራሱ የራሱን ገንዘብ ለመስራት ስለፈለገ ማስታወቂያዎች እንዲታዩ አድርጓል ከ November 20 ጀምሮ ማለት ነው። ስለዚህ በዩቲዩብ ቪዲዮቻችሁ ላይ ማስታወቂያዎችን ብታዩ እንዳትደነግጡ ወይም monetize የሆናችሁ እንዳይመስላችሁ። አሁንም ቢሆን monetize ለመሆን ጥረታችሁን ቀጥሉ የሚል ነው ዩቲዩብ እዚህ ጋር ያሰፈረው ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች፣ አዳዲስ እና ድንቅ የሆኑ የዩቲዩብ መረጃዎችን ለማግኘት እንዲሁም በየጊዜው ዩቲዩብ የሚለቃቸውን አዳዲስ ፖሊሲዎችና አዳዲስ ሕጎች በሰዓቱና በወቅቱ እንዲደርሳችሁ ከፈለጋችሁ የዩቲዩብ ቻናሌን subscribe ማድረጎን እንዳይረሱ፣ እንዲሁም የደወል ምልክቷን መንካት እንዳይረሱ። በየደቂቃው፣ በየጊዜው፣ በየቀኑ አዳዲስና ድንቅ ድንቅ የሆኑ መረጃዎች ይደርሳችኋል። ያሲኖ ነበርኩኝ እስካሁን ከእናንተ ጋር የቆየሁት። ዩቲዩብም የለቀቀው አዲሱ መረጃ ይህን ይመስላል። መረጃው ከተመቻችሁ ለሌሎችም share አድርጉ። አብራችሁኝ ስለቆያችሁኝ ከልብ አመሰግናለሁ። Bye።